የነጻነት ባሮች ክፍል 11። ወታደሮቹ ሲሯሯጡ ስላመሹ በጣም እንደተዳከሙ ሳሙኤል ከሁኔታቸው መገንዘብ ችሏል። እሱም ራሱ እጅግ ስለደከመው መላ አካላቱ ዝሎ ነበረ። ለጥቂት ደቂቃዎች በደረቱ ተኝቶ ትንፋሽ ስላገኘ ግን ትንሽ ጉልበቱ ተመልሶለታል። አጫሽ ባልሆን ኖሮ እንዲህ በቀላሉ አልንበረከክም ነበር ሲልም ተቆጨ። የወታደሮቹ አለቃ ለሁለቱ ጓደኞቹ የሆነ ነገር ብሏቸው ሲያበቃ ሶስቱም ወዲያውኑ ተበታትነው አሰሳ ጀመሩ። በሁሉም ፊት እንዴት ብሎ ከዓይኖቻቸው ስር ሾልኮ እንደጠፋባቸው አላምንም ብለው መቸገራቸውን ይነበባል። ከሁሉም በላይ እጅግ የተናደደው አንድ የወታደር ፖሊስ ከፊቱ ያገኘውን ድንጋይ እንደ ኳስ እየለጋ ሳሙኤል ወዳለበት አቅጣጫ ዘገመ። ሳሙኤል በጭንቀት ተጠፍንጎ በደረቱ እየተሳበ ወደ ኋላ ሸሸ። ወታደሩም በ10 ሜትር ርቀት ይከታተለው ነበር። ለጥቂት ሰኮንዶች ሳሙኤል በደረቱ እንደተሳበ ከወታደሩ እርምጃ ጋር ሊስተካከል ስላልቻለ ተመልሶ ጸጥ ብሎ ተኛ። ድንገት አንድ አስቀያሚ የሆነ ሽታ አፍንጫውን ሰነፈጠው። ምን ይሆን እዚህ አካባቢ ሞተ እንስሳ አለ እንዴ? ሲልም አሰበ። ነገሩን ለማጣራት እንደተኛ ዞር ሲል 2 ሜትር ርቀት ላይ ጉድጓድ ነገር አየ። ጊዜም አላጠፋም። ከረዥም እርምጃ ጋር ሊስተካከል በሚችል ፍጥነት በደረቱ እየተሳበ ጉድጓዱ ጠርዝ ላይ ራሱን አገኘው። በሁለት እጆቹ ጠርዙን ተደግፎ ወደ ውስጥ ተመለከተ። ጉድጓዱ ሊሞላ ትንሽ ቀርቶታል። ውሃው ከመቆሸሹ ብዛት ጥቁር ሬንጅ ነው የሚመስለው። አንድ የድመት ሬሳ ሆዱን አሳብጦ ተንሳፎበታል። ሽታው እንኳን ሰው ዝንብም አያስቀርብም። ቀና ብሎ ሲመለከት ወታደሩ ወደ ሌላ አቅጣጫ እያየ ቆሞ እንደነበርና ልክ ያየው ጊዜ ግን አይኖቹ የጠሩት ይመስል ዙሪያውን እያማተረ እሱ ወዳለበት አቅጣጫ በዝግታ ሲራመድ አንድ ሆኑ። በሳሙኤል ጭንቅላት ሁለት አማራጮች ነበሩ። ወይ ከወታደሩ ጋር ትንቅንቅ ገጥሞ የሚሆነውን ማየት፣ ወይ ደግሞ ጉድጓድ ውስጥ ገብቶ መሸሸግ። ወታደሩ በዝግታ እየቀረበው ነው። ሁለቱም አማራጮች ለሳሙኤል ጥሩ ምርጫዎች አልነበሩም። ጉድጓዱ ምን ያህል ጥልቀት እንዳለው ሳያረጋግጥ መግባት የውሻ ሞት ከመሞት ውጪ ሌላ ትርጉም ሊሰጠውም አይችልም። ለዚህ ወታደሩን ገድሎ በወታደሩ መሳሪያ ራሱን ቢያጠፋ ነው የጀግና ጀግና ሞት የሚባልለት። ተስፋ አልቆረጠም ነበር። ለመጨረሻ ጊዜ አይኖቹን ጉድጓዱ ላይ አሳረፈ። ካጠገቡ መወጣጫና መውረጃ የመሰለ አንድ የብረት መሰላል እንዳለ አስተዋለ። ጉድጓዱ የፈለገ ጥልቀት ቢኖረው እንኳን መሰላሉን ይዞ መንጠላጠል ይችላል። እጅግ ደስ ብሎት ያለውን አማራጭ ወሰደ። በሆዱ እየተሳበ ተጠመዘዘና እግሮቹን ጉድጓዱ ጠርዝ ላይ አኖረ። እናም ውሃው ድምጽ እንዳያሰማበት ተጠንቅቆ እግሮቹን በማስቀደም ገባና የብረት መሰላሉን ይዞ ተንጠላጠለ። ውሃው እስከ ትከሻው ድረስ ውጦታል። ሳሙኤል ተጠቃሎ እንደገባ ከሰኮንድ በኋላ ወታደሩ 4 ሜትር ርቀት ላይ ደርሶ ቆመ። ጠመንጃውን በተጠንቀቅ ይዞ ነበር። ሳሙኤል የጉድጓዱ አስቀያሚ ሽታ የሞትን ያህል ከበደው። ልቡ ሲጥወለወል፣ ሆዱ ቀው ሲታመስ ተሰማውና የፈለገ ይምጣብኝ ብሎ ለመውጣትም ዳዳው። ከዚህ ከፋ ምን ሊመጣ ይችላል? እዛም ሞት እዚህም ሞት፣ የሞት ምርጫ የለው። ሆኖም ለማሰቡ አሰበ እንጂ ለመውጣት ወኔም አልነበረውም። ስለዚህ ባለበት ረግቶ ጥልቅ እስትንፋስ በመተንፈስ ቆሻሻውን አየር ከሳምባው ውስጥ ለማስወጣት ሞከረ። ቢሆንም ግን ከሆድ ዕቃው ተነስቶ ወደ ጉሮሮ አካባቢ እንደሚገነፍል የቡና ጀበና ያጉረመርምና ይወናጨፍ የነበረው የማቅለሽለሽ ስሜት ግን ሊቀንስለት አልቻለም። እንደዚሁም አይኖቹን ይቆጠቁጡት ነበረ። 3 ደቂቃ እንደ 3 ዓመት ያህል ረዝሞበትም አለፈ።
ወታደሩ እስካሁን ካለበት ቦታ አልተንቀሳቀሰም። እሱ ምናልባት በቁሙ እንቅልፍ ወስዶት ይሆናል። እኔ ግን እዚህ መከራዬ ነው ያለው። ስለታም ጩቤን ይዤ በሆን ኖሮ እንዴት ጥሩ ነበረ ብሎ በማሰብም በገነ። ወይ ድምጽ የሌለው መሳሪያ ይዤ ብሆን። የጉድጓዱ ውሃ እጅግ ቀዝቃዛ ስለነበር ሳሙኤል ወደ በረዶነት እየተቀየረ መሰለው። ልብሶቹ ስለረጠቡና የጃኬቱ ኪሶች በውሃው ስለተሞሉ የገዛ ሰውነቱን የተሸከመው ያህል ከበደው። ይህን ችግር እንዴት አድርጎ በአሸናፊነት እንደሚወጣም እየተንዘፈዘፈ በአምርሮ አሰበ። ወታደሩ ዞር እስካላለለት ድረስ ምንም ማድረግ እንደማይችልም አወቀ። ብዙ ሳይቆይ እነዛ ወታደሮች ከአጠገቡ ተሰብስበው ሲነጋገሩ ሰማ። እስጢፍ እንዴት ነው? አለቅየው ጠየቀ። ይኸው እንደምታየኝ ብርድ ላይ እንዘፈዘፋለሁ። ታዲያ ምነው ቆምክሳ? ተክላይ የሚባለው ነበር የጠየቀው። ምን አባቴ ላርክ፣ ዞር ዞር እያልክ አትፈልግም? ደከመኛ። እኛስ አይደክመንም? ወደን መሰል የምንሯሯጠው? አለቅየው ጮኸ። ሳሙኤልን ሰምቶ ይሄዱልኛል ብሎ ተስፋ አደረገ። አንተ እስጢፍ ለመሆኑ አፍንጫ አይሰራም እንዴ? እዚህ አካባቢ ምንድን ነው የሚሸተው? ተክላይ ጣልቃ ገብቶ በአግራሞት ጠየቀ። አለቅየው እውነትም የሆነ ነገር ይሸታል አለ። ቀጠለና እንዴት ግን እስካሁን አልታወቀኝም አላቸው። እስጢፋኖስም ቀበል አድርጎ እኔ ኃይለኛ ጉንፋን ስለያዘኝ ምንም ነገር አይሸተኝም፣ ግን ምንድን ነው የሚሸተው? እኔ እንጃ፣ ብቻ እዚህ አካባቢ የሞተ ነገር አለ፣ የሳሙኤል ሬሳ ይሆናል አለ ተክላይ እንደ ልማዱ እያፌዘ። እባካችሁ ጊዜ አናጥፋ፣ አንዴ ዞር ዞር ብለን እንፈልገውና አንድ ነገር እናድርግ። የአለቅየው መከፋት ከቅላጩ ያስታውቃል። እኔ እኮ የማይገባኝ እዚህ እየተልከሰከስን ጊዜያችንን የምናጠፋው ለምንድን ነው? እሱ እንደሆነ እዚህ ግድም የለም። አለቃ አጅሬ ሲዳሞ አካባቢ ሳይደርስ አይቀርምና መኪናዋን ይዘን እንመርሽ እንጂ። አይመስለኝም። ከዚህ አካባቢ ብርቅ ኖሮ ቢያንስ ሲሮጥ እንኳን እናየው ነበረ። አለቅየው ወደ ጉድጓድ አካባቢ እያየ ተናገረ። ካልክ እሺ፣ እንደፈረደብን እንፈልግ፣ በል እንንቀሳቀስ። ከፈለጋችሁ እናንተ ተሯሯጡ፣ እኔ ግን ከዚህ ቦታ ንቅንቅ አልላትም አለ እስጢፋኖስ እየተነፋነፈ። ለምንድን ነው ንቅንቅ የማትለው እኮ ንገረኝ። አለቅየው ተቆጣ። ተክላይ ወደ እስጢፋኖስ ተጠጋና አዎን አንተ እዚህ ብትሆን ይሻላል፣ አፍንጫ አጠገብ ስለሌለ መናፈሻ እንደተዝናና ካስብ። አንተ ደግሞ ዝም በል፣ ለቀልድ ጊዜ ያለው ገባ። እነሱ ይህን ከሚባባሉበት ሰዓት ሳሙኤል ፈታኝ ጭንቀት ውስጥ ነበር። ቀዝቃዛ የብረት መሰላል የጨበጠውን እጆቹን ከሰውነቱ ክብደት ጋር መዛል ጀምሯል። እንዲህ ሆኖ ለ5 ደቂቃ ያህል ከቆየ እጆቹ በራሳቸው ስልጣን ተጠቅመው ብረቱን ስለሚለቁ ጉድጓድ ውስጥ ገብቶ ሰምጦ መቅረቱ ነው። የቀኝ እጆቹ ሲደክምበት የግራውን ግራ እጁ ሲዝል ደግሞ የቀኙን እያፈራረቀ በዘዴ መቆየት አይችልም። ይህን ለማድረግ የግድ መንቀሳቀስ ሊኖርበት ነው። ከተንቀሳቀሰ ደግሞ ውሃው ሲንቦጫረቅ ወታደሮቹ ሊሰሙት ነው። የአካባቢው ርጭታ ራሱ አስፈሪ ነው። እንኳን ለዚህ ለእነዚህ እንደ አሸን የፈሉ ቢንቢዎች እንኳን መገለጥ አልቻለም። እጆቹን፣ ፊቱን፣ አንገቱን እንደ ልባቸው ተንሰራፍተው እየነከሱ ስቃዩን አሳይተውታል። እጅግ ቢጨንቀውም ጥርሱን ነክሶ ስቃዩን ቻለው። አንተ ደግሞ ዝም በል፣ ለቀልድ ጊዜ ያለው ገባ። አለቅየው አሁንም አይኖቹን ከጉድጓዱ ላይ አልነቀለም። እስጢፋኖስና ተክላይ አይኖቹን ተከትለው ጉድጓዱን አዩ። ምንድን ነው? እስጢፋኖስ የተገረመ ይመስላል። ጉድጓድ ነገር መሰለኝ። ለካስ እዚህ ተደብቆ ነው የጠፋብን። ተክላይ ይህንን በሚልበት ጊዜ የአለቅየው እግሮች ወደ ጉድጓዱ አምርተው ነበር። እነሱም ተከተሉት። ሳሙኤል የእግር ዱካ ሲቀርበው ሰማና እጆቹን በውሃው ወደ ከለለችውና በሁለተኛው ረድፍ ላይ ወደ ነበረችው የብረት መሰላል አሸጋግሮ መላው አካላቱን ውሃው ውስጥ በማስገባት ተደበቃቸው። ወታደሮቹም ባትሪ አብርተው ፈለጉ። ከበድኗ ድመት ውጭ ሌላ ነገር ሊታያቸውም አልቻለም።
እናም ኃይለኛ ሽታ ስለሰነፈጣቸው ከ20 ሰኮንዶች በላይ መቆየት አልቻሉም። ሽታውን ለመከላከል አፍንጫቸውን በሁለት ጣቶቻቸው ጥርቅም አድርገው ወደ ነበሩበት አቅራቢያ ተመለሱ። ሳሙኤል ትንፋሹን እጥር እጥር እያለበት መጀመሪያ ተጠንቅቆ ጭንቅላቱን ብቅ አደረገና እጆቹን ወደ ነበረበት ወደ መጀመሪያው የመሰላል ረድፍ መለሳቸው። ይህ መተተኛ ሰርቶልናል፣ በቃ እንሂድ አለ መቶ አለቃው። እንሂድ፣ ከዛስ ለሰመረ ምን ልንለው ነው? በአደጋ መጫወት የጣመው ይመስሎ ያጋጠመንን ሁሉ አብደሃል እንዴ? ታዲያ ምን አማራጭ አለን ካልተገኘስ? ሳሙኤል የደነዘዙት እጆቹ ሊክዱት ስለተቃረቡ ቁልቁል ጉድጓድ ውስጥ እንዳይወድቅ በመስጋት እየታገለ ባለበት ሰዓት በእንቅርት ላይ ጆሮ ደግፍ እንዲሉ እስካሁን የት እንደነበረች ያልታወቀች አንዲት ወደላ አይጥ እየደነሰች መታ ትከሻው ላይ ወጣችበት። አያበሳ አይፈዳ በማለት እንባ እስኪተናነቀው ድረስ ተማረረ። ችግሩ ያልገባት አይጥ ከትከሻው ላይ አንገቱ ከዛም ጆሮ እንደ ደረጃ ተጠቀመችበትና እራሱ ላይ ወጣች። ልቡ በስጋት ድው ድው ስትል ተሰማው። አይጧ ለጥቂት ሰኮንዶች ጸጉሩን እያሻሸች ተወዛወዘችና ፊቷን ወደ ጀርባዋ ዙራ በማናለብኝነት ኮራ ብላ ጸጉር ላይ ተቀመጠች። አርፋ መቀመጧ ቢያስደስተውም ወዲያውኑ ረጅም ጭራዋን በማወዛወዝ ስለጀመረች በጭራዋ ፊቱን ትገርፎ ገባች።